ያው ዝግጅት ከአሁን በፊት የተሰራ የምርምር ውጤት ስለሆነ የማቀርበው ያንን ምርምር ያው ባጭሩ ለማቅረብ ተዘጋጅቻለሁ። በሙያ environmental chemist ነኝ። ለብዙ ዓመታት ያው መምህር ነበርኩ። አሁን የራሴ አማካሪ ድርጅት አለኝ። የተወሰነ አንድ 300 የሚሆኑ ፋብሪካዎችን በእኔ company ስር environmental impact assessment ሰርተናል። በዚህ በዋሳ መገን አማካሪ ድርጅት ስር ከአንድ አመት በፊት እንደዚህ በቆዳ ማምረት ዙሪያ ያው እኔም ሙያዬ ስለሆነ በዚህ ላይ አንዳንድ ምርምር አድርገናል። ያንን ነው ለዛሬ የምናቀርበው ማለት ነው። ስለ ስራዬ እዚህ ውስጥ ከመግባቴ በፊት ሁለት ነገሮች ማለት እፈልጋለሁ። ቆዳ ማምረት ከጸጉር ማስለቀቅ ጀምሮ እስከ finishing እስከ ማቅለም ድረስ ብዙ step ኦች አሉት። የኔ ስራ በዋናነት የሚያተኩረው tanning process ላይ ነው፣ ወይም መሀል ላይ ያለው process ነው። አንድ መሰረታዊ ሳይንስ አለ። ወይም ከኢየሱስ ክርስቶስ ልደት 6000 ዓመት ጀምሮ ቆዳ በሚመረትበት ወቅት ቆዳን ቆዳ የሚያሰኘው መሰረታዊ step ወይም መሰረታዊ ሳይንስ በቆዳ ውስጥ ያለውን ቆዳን እንዲበላሽ የሚያደርገውን ፕሮቲንን ማስወገድ ነው። ስለዚህ ከ tanning ጋር ስራዬን እንድታያይዙልኝ ለማለት ፈልጋለሁ። በአሁን ዓለም ላይ ባለው የቆዳ አመራረት ስርዓት አራት መሰረታዊ ችግሮች አሉበት። የቆዳ አመራረት ስርዓት አብዛኛው ከ tanning ጋር የተያያዘ ነው፣ ወይም ቅድመ tanning ላይና ወይ ከ tanning ጋር የተያያዘ ነው። በዚህ በማምረት ስርዓት ውስጥ በተለይ ከፍተኛ የሆነ አደገኛ ፍሳሽ ይወገዳል። አንድ square ሜትር ቆዳ ለማምረት እስከ 500 ሊትር ፍሳሽ የሚወገድበት ሁኔታ አለ እና ማጣሪያ ግንባታም ጋር ከዚህ ጋር በተያያዘ ከፍተኛ ወጪ ነው የሚያስወጣው። አዲስ አበባም ውስጥ እንደሰማችሁት በዘንድሮ አምና ወደ 6 ፋብሪካ የተዘጉበት መሰረታዊ ምክንያት ይሄ ነው። የቆዳ አመራረት ስርዓት ከኢየሱስ ክርስቶስ ልደት 6000 ዓመት ጀምሮ በሂደት እያደገ የመጣለ በተለይ በኢንዱስትሪ አብዮት ወቅት ኬሚካሎችን መጠቀም ተጀመረ። ከዚያ በፊት ግን በአብዛኛው አትክልቶችን ነበር የሚጠቀሙት። ከዚህ ከአካባቢ ጋር ባለው ችግር የተነሳ በ1980 አካባቢ እንደገና ወደ አትክልት መመለስ ተጀመረ ማለት ነው። ያም የራሱ የሆነ ጉዳት አለው። ቆዳ በሚመረትበት ወቅት በተለይ ለጫማ ያለመሆን ሂደቶች ስላሉ 85% አሁንም በኬሚካል ነው የሚለፋው ማለት ነው። እዚህ ላይ ዓለም አንዳንድ ቦታ ላይ እንደምታዩት የፍሳሽ አወጋገዱ ይሄንን ይመስላል። ስለዚህ መሰረታዊ ነገር ምንድን ነው? ጫማም ያስፈልጋል። ከጤናም ጋር የተያዙ ነገሮች አደገኛ ናቸው። ስለዚህ በአሁኑ ሰዓት አብዛኛው ዓለም ላይ ያለው የቆዳ ማምረት ስርዓት ከሰዎች ጤና ጋር በተያያዘ ከፍተኛ ጉዳት እያደረሰ ነው እየተመረተ ያለው ማለት ነው። ለምሳሌ ይሄ ቴክኖሎጂ 85%ቱን የፍሳሽ ቆሻሻን ለማጣራት ጥቅም ላይ የሚውል ቴክኖሎጂ ነው። Upflow anaerobic sludge blanket የሚባል ቴክኖሎጂ ነው። ግን በጣም ውድና ከፍተኛ ኢንቨስትመንት የሚጠይቅ ነው። ስለዚህ መሰረታዊ ሀሳብ ምንድን ነው? ጤናንም በማይጎዳ መልኩ በትንሽ ኢንቨስትመንት የምንፈልገውን ምርት ማምረት ነው። የዚህ የምርምር ወይም የፈጠራ ስራ መሰረታዊ ዓላማ በቆዳ ኢንዱስትሪ ላይ ያሉ ችግሮችን በመቅረፍ አዋጭ የሆነ ወይም ጥራት ያለው ቆዳ ማምረት ነው። እዚያ ውስጥ ብዙ አልገባም። ስለዚህ በዋናነት የዚህ አዲስ የማምረት ዘዴ የቆዳውን ጥራት መጨመር፣ ከፍሳሽ ጋር የተያያዙ ከፍተኛ ችግሮችና የከፍተኛ የጥሬ ዕቃ መጠቀምን መቀነስ ነው። ይሄ የ company ው ራዕይ ነው። ይሄ ገበያ ጥናት ያው ኢትዮጵያ እንደምታውቁት ከፍተኛ የእንስሳት ሀብት አለ። ከዚህ ጋር በተያያዘ በየአመቱ የቆዳ ምርት ፍጆታ 65% እንደሚጨምር ነው የኢትዮጵያ ስታቲስቲክስ መስሪያ ቤት ያወጣው እንትን እንደሚያሳየው መረጃ። በተመሳሳይ ሁኔታ ከቆዳ ጋር የተያያዙ የተለያዩ ምርቶችም አሁንም 67% እድገት እንደሚያሳይ ነው። ይሄ እኔ የማመርተው ቆዳ አሁን ባለው ገበያ እስከ 604 ብር መሸጥ ይችላል። በዋናነት ግን በዓለም ገበያ እስከ 719 ብር ድረስ ይሸጣል። ይሄ እቅዳችን ነው። በቆዳ ማምረት ስርዓት እነኚህን በሙሉ እንጠቀማለን። በዋናነት ግን የቆዳ ዋጋ ነው ከፍተኛውን percent የሚይዘው እስከ 88%። በመጀመሪያው step ጸጉሩ ከለቀቀ በኋላ፣ flesh ስጋው የተወሰነ ከለቀቀ፣ ስጋውም ከለቀቀ በኋላ፣ lime ከተደረገ በኋላ፣ delimed የሚባል ቆዳ ላይ ከደረሰ በኋላ ያንን ቆዳ ነው ወይንም የኒ መሻሻል እዚህ step ላይ እንደምታውቁት ይሄ የተለምዶ አመራረት ስርዓት ነው። በዚያ በኩል ያሉት ቢጫዎቹ old ኢንዱስትሪዎች የሚጠቀሙባቸው ናቸው። አሁን እኔ በማመርትበት ወቅት bathing፣ ቅባትን ማስለቀቅ፣ pickling እነኝህን አልጠቀምም። Automatically delimed የተደረገው ቆዳ ቅድመ ማልፋት ቴክኒክ እጠቀማለሁ። ያ ቴክኒክ sodium silicate ነው የምጠቀመው። Percent አለው፣ ራሱን የቻለ percent፣ የሚቆይበት የሰዓት መጠን አለው። ሰዓቱንም ያው ግልጽ አላደርግም እዚህ ላይ። ከዛ በኋላ አብዛኞቹ ኢንዱስትሪዎች የሚጠቀሙት ውሃ ነው። እኔ ግን እዚህ ጋር አራት የ organic compound አይነቶች ነው የምጠቀመው። አራት፣ በድብልቅም ይቻላል፣ ለየብቻቸውም ይቻላል። እነኚህ ማልፊያ organic compound ኦች አይቀየሩም። ውሃ በየደቂቃው ነው የሚቀየረው። በየደቂቃው ስለሚቀየር ከምንጠቀመው ማልፊያ ውስጥ 30% ኡ ከፍሳሽ ጋር ነው ወደ ወንዝ የሚለቀቀው ወይም ወደ ማጣሪያ የሚሄደው ማለት ነው። አሁንም እዚህ ጋር pH ኡ adjust ይደረጋል። ያው ሰዓቱም adjust ይደረጋል። ያው ይህን ዳኞች ጋር ይኖራል document ኡ ምን ያህል እንደሆነ። በሶስተኛ ደረጃ አሁንም pH ኡ adjust ይደረግና እዚህም ጋር ሁለተኛው step ላይ የምጠቀመው ሁለት compound ኦች አሉ። ከዚያ ጋር በመጨመር መጨረሻ ላይ wet blue፣ እሺ፣ wet blue ሆኖ ይወጣል ማለት ነው። ይሄ wet blue አሁን በ international standard መሰረት ከ75 እስከ 80 degree Celsius shrinkage temperature አለው። ይሄ ግን የላቦራቶሪ ውጤት በነገራችን ላይ ወደ ሰባት አይነት አሉ። ከሰባቱ ግን main ኡ ስለዚህ በዚህ በመስፈርት መሰረት በዚህ shrinkage temperature ኡ በሚለካበት ወቅት ከ100 ዲግሪ ሴልሲየስ በላይ ነው የሚሆነው። ያ ማለት ምን ማለት ነው? ቆዳው እጅግ ጠንካራ ነው የሚሆነው ማለት ነው። በተለይ sodium silicate በምንጠቀምበት ወቅት ይሄኛው ሶስት እንትን ሁለት የመጀመሪያውን step ላይ ያልኳችሁን tanning process ሲካሄድ መተው ይቻላል። በሚተውበት ጊዜ ግን ምንድን ነው የሚፈጠረው? ቆዳው smooth አይሆንም። Smooth አይሆንም። Specially ጠንካራ ነው፣ ግን smooth አይሆንም፣ flexible አይሆንም። Sodium silicate በምንጠቀምበት ወቅት ግን smooth ይሆናል፣ flexible ይሆናል፣ በተመሳሳይ ሁኔታ ጠንካራ ይሆናል ማለት ነው። እና እንደ World Bank ያሉት እስከ 80 ዲግሪ ሴልሲየስ ነው shrinkage temperature ኡ። ይሄ ግን እስከ 112 ይሄዳል። እዛ patent apply ያደረግ ነው ማለት ነው። ስለዚህ የኔ ስራ በዋናነት እዚህ ድረስ ነው የሚያልቀው ማለት በዋናነት እዚህ ድረስ ነው የኔ ስራ ወይም የማልፋት ስርዓቱ እዚህ ላይ ያልቃል።
Tanning media ውን ነው የቀየርከው። Tanning chrome tanning ነው በ common የሚታወቀው።
አንደኛ
ስለዚህ እሱን ነው የቀየርከው። Specific ሆነህ ብታስቀምጠው።
Chrome ኡ አይደለም የተቀየረው፣ ውሃውን በውሃው ምትክ ሌላ medium ነው።
ስለዚህ chrome ካልተቀየረ ደግሞ የውሃ chrome ን ለማስወገድ ነው በዋናነት አይደለ ውሃው በስፋት የሚፈሰው መጨረሻ ወቅት ላይ። ስለዚህ የውሃ መጠኑን ለመቀነስ chrome ን ካልለወጥክ እንዴት ትችላለህ የሚለውን አብረህ እስቲ።
ውሃው ሲቀየር እዚህ ጋር የምጠቀመው solvent እና chrome mix ከተደረገ በኋላ 100% ነው chrome ኡ ወደ ቆዳው የሚሄደው ማለት ነው። 100%። ውሃ በምንጠቀምበት ግን ወቅት 70% ኡ ነው ወደ ቆዳው የሚሄደው ማልፊያው ማለት ነው። 30% ኡ ምን ይሆናል ማለት ነው? ከውሃው ጋር አብሮ ይፈሳል ማለት ነው። የመጀመሪያው step sodium silicate መጠቀም ምንድን ነው የሚያደርገው?
Technical ነገር ነው ብዙ የምትናገረው እና ያንተ ያሻሻልከው ነገር ምንድን ነው? ውጤት ያመጣው፣ ለውጥ ያመጣው ምንም ቪዲዮ ነገር የምናየው ነገር ይኖራል?
ከ1 አመት ከ6 ወር በፊት ነው የተሰራውና ምንም ቪዲዮ ነገር የለም።
ምንም ያቀረብከው ነገር የለም እኛ የምናየው ነገር?
የለም። ፓተንቱ አለ፣ apply ያደረኩት አለ።
Chrome ን 100% ወደ ቆዳ ውስጥ መክተት የሚለው ቴክኖሎጂ ይህን በምን ልታረጋግጥ ትችላለህ? አንዱ ትልቁ ችግር ይሄ ነው። በዓለም ላይ ያለው የታወቀው የ tanning mechanism ሌሎች ይኖራሉ እንዳልከው፣ ግን ማለስለሱ ላይ effective ስላልሆኑ የ chrome ያህል አሁንም የ chrome tanning ን የሚተካ አዋጪ የሆነ የኬሚካል አለመኖር ነው። Chrome በጣም አስቸጋሪ የሆነ ለብዙ ካንሰር የሚያጋልጥ፣ ለበሽታዎች የሚያጋልጥ እንደሆነ ይታወቃል። እሱን ለመተካት ትልቅ ችግር ነው እስካሁን ድረስ ያለው። ብዙ research ኦችም እየተሰሩ ነው። እና አንተ እዛ ላይ ከሆነ ለውጥ ያደረከው በጣም ትልቅ ስራ ስለሆነ ይሄን በደንብ አድርገህ ማስቀመጥና ማስረዳት ይኖርብሃል። በበቂ ሁኔታ የገለጽከው ስላልሆነ ነው።
Okay እሺ። ሁሉም ቆዳ ፋብሪካዎች chrome tanning ሲጠቀሙ ውሃ ይጠቀማሉ።
ለምሳሌ 100 ኩንታል አንድ drum ውስጥ 100 ኩንታል chrome የሚጠቀሙ ከሆነ 70% ነው ወደ ቆዳው የሚሄደው፣ ወይም wet blue ቆዳ እንዲመረት የሚያደርገው pickled የተደረገውን ቆዳ ቀጥታ ወደ wet blue እንዲቀየር የሚያደርገው 70% ነው። 30% በፍሳሽ መልክ ይወገዳል። Wet blue በነገራችን ላይ ከተመረተ በኋላ ወደ crust production ነው የሚሄደው። ከ crust production ወደ finishing production ነው የሚሄደው። ስለዚህ እዚህ ጋር እነኚህ የምጠቀማቸው አራት organic compound ኦች drum ውስጥ ይገባሉ፣ ቆዳውም ይገባል፣ የሚፈለገው chromium ም ይገባል። ይሄ ከገባ በኋላ ቆዳው color change ሲያመጣ ከ pickled፣ actually እኔ delimed ነው የምጠቀመው፣ pickled አይደለም። Pickled ን መጠቀም ይቻላል። ከ pickled ከ delimed የተደረገው ቆዳ automatically ወደ wet blue ሲቀየር color ኡ change ሲያደርግ tanning process ኡ 100% አልቋል ማለት ነው። ስለዚህ tanning process ኡ ካለቀ በኋላ ቆዳው ነው እንጂ የሚወጣው።
ስለዚህ ያንተ input 30% ውሃው ፍሳሽ የሚሆነውን ማስቀረት ነው ማለት ነው።
Chromium 30% ፍሳሽ ወደ አካባቢ አይለቀቅም። ቀጥታ እዚያው drum ኡ ውስጥ ለ tanning process ያገለግላል ማለት ነው። ውሃ የሚቀያየር ውሃ የለም ነው አንደኛ ነገር። ሁለተኛ ነገር ደግሞ እኔ bathing process ቅባቱን ማስለቀቅ እነኚህ pickling ን አልጠቀምም። Automatically delimed የተደረገው አራተኛው step ላይ ያለው ቆዳ automatically የማልፋት ማዘጋጀት sodium silicate ይጠቀምና በ solution መልክ ነው የሚዘጋጀው። ይሄ sodium silicate ደግሞ በጣም ርካሽ ነው። ከዚያ ወደ chrome ማልፋት ይገባል። እዚህ ጋር chrome ማልፋት በአትክልትም ማልፋት ይችላል። በነገራችን ላይ አትክልት እንደ acacia እንደ የተለያዩ አሉ። እነሱን በመጠቀም ማልፋት ይችላል። ግን ብዙ ቀን ይፈጃል፣ ወደ 45 ቀን። ይሄኛው chrome ማልፋት ስርዓት ውስጥም ሁለቱም ጋር የምጠቀመው ግን organic compound ኦች ናቸው። Ethanol፣ propyl carbonate፣ dimethyl carbonate እና 2-butanol፣ እነኚህ አራቱን ነው የምጠቀመው። በነገራችን ላይ በ solvent tanning process ማካሄድ ወይም እኔ የጀመርኩት አይደለም። 1952 ጀምሮ የተጀመረ process አለ። ያ process ግን
የሰራኸው ነገር በተወሰነ መንገድ ገብቶኛል። ምንድን ነው? የቆዳ ማልፋት ስርዓት በአካባቢ ላይ የሚያስከትለውን ተጽዕኖ መቀነስ ነው። በአብዛኛው chromium አደገኛ ኬሚካል ነው፣ ግን በቆዳ ማልፋት ሂደት ውስጥ ትልቅ ሚና ያለው ኬሚካል ነው። ይሄ ኬሚካል የማልፋት ሂደቱን ከጨረሰ በኋላ በብዛት ወደ አካባቢ ስለሚወጣ ስለዚህ በዛ አካባቢ አደጋን ያስከትላል ወይም ችግር አለበት፣ የጤና አካባቢ ችግር ብክለትን ያስከትላል። ይሄንን ሊቀንስ የሚችል ቴክኖሎጂ ፈጠራ ነው አንተ እየሰራ ያለው። እኔ ያልገባኝ ነገር ምንድን ነው፣ አሁን በቆዳ ማልፋት ሂደት ውስጥ ሶስት አይነት የማልፋት ሂደቶች አሉ። አንደኛው በቀጥታ ኬሚካልን ተጠቅመህ እንደ chromium ያሉትን ቆዳን አልፍተህ ታወጣለህ። ሌላኛው vegetable tanning የምንለው ነው አሁን እያነሳ ያለው። Vegetable tanning environmental friendly ነው፣ ግን በምርቱ ጥራት ላይ የሚያስከትለው የ quality ችግር ነው problem ሆኖ የምናገኘው። ሶስተኛው ደግሞ በሆርሞን substitute አድርገህ chromium ን የምትሰራበት ሶስተኛው የአመራረት ዘዴ ነው። አሁን አንተ already እየተጠቀምክ ያለኸው የ chemical tanning ስርዓትን ነው።
ትክክል።
ነገር ግን ወደ አካባቢ የሚለቀቀውን የኬሚካል መጠን ነው የቀነስክልን። ልክ ነኝ?
በነገራችን እየተጠቀምኩ ያለሁት የ vegetable ም የ chemical tanning ሁለቱንም ነው፣ ተመሳሳይ ነው። የቀየርኩት ነገር ምንድን ነው? Medium ኡን ብቻ ነው፣ solvent ኡን ነው የቀነስኩት። አሟሚ እነሱ የሚጠቀሙበት ውሃ ነው። እኔ ግን የምጠቀመው organic compound ነው። Selected የሆኑ organic compound ኦች ናቸው። አሁን አንተ ትክክል ነው የመጣህልኝ። እዚህ ጋር ግን ከሱ በስተቀርም ሌላ ምንድን ነው ያስቀረሁት? Pickling ቀርቷል። Pickling ማለት pickling በነገራችን ላይ በአሲድ ቆዳው መዘፍዘፍ ከላይ ያለውን process ከጨረሰ በኋላ በአሲድ የሚሰፈሰፍበት መሰረታዊ ምክንያት pH 3 ላይ adjust ይደረግና የሚቀጥለው step ላይ chrome tanning የሚሆን vegetable tanning የሚሆን tanning process ኡ fast እንዲሆን ነው ወይም ወደ wet blue እንዲቀየር ነው መሰረታዊ ሳይንስ። እዚህ ጋር ግን እኔ አሁን pickling ባለመጠቀሜ waste water ይቀንሳል። ቅባትን ማስለቀቅ ባለመጠቀሜ waste water ይቀንሳል። Bathing process ባለመጠቀሜ waste water ን ይቀንሳል። እነኝህንም ሳልጠቀም automatically በማልፋት ማዘጋጀት የምትላለች እዚያ process ላይ sodium silicate ነው የምጠቀመው። Sodium Silicate ከ sodium ከ chromium ርካሽ ነው፣ ቅድመ ነው። ግን እሱን ከተጠቀምኩ በኋላ automatically ወደ ምንድን ነው የምገባው? ወደ tanning ነው የምገባው። Tanning ም ስገባ ግን እዚህ ጋር ውሃ ይጠቀማሉ፣ እኔ ግን አልጠቀምም ነው።
Final product ኡ ላይ
Final product ኡ ላይ ስንመጣ final product ኡ ላይ በዋናነት ጥንካሬ ይጨምራል።
የምርት ጥራት
ሁለተኛ color ኡ ያምራል። ሁለት መሰረታዊ ለውጦች አሉ። ከ cost አንጻር ማንኛውም
ግን እዛ ላይ ሞክረኸዋል ወይ ነው። አሁን ለምሳሌ ሞክረኸዋል? አሁን በዛ በ normal tanning የተሰራው ቆዳና በአንተ የተሰራው ይዘህ መተህ ቢሆንና አወዳድረን ብናይ ጥሩ ነበረ።
እሱ ጥሩ ነው። ግን እኔ አሁን 2008 ነሐሴና መስከረም ነው የተሰራው። 2000 አምና ጀምሮ ለእንትን apply አድርጌያለሁ።
ቢዝነሱ ምንድን ነው? ምንድን ነው የሚሸጠው አሁን?
አሁን የሚሸጠው እዚህ ጋር የሚሸጠው አሁን ምንድን ነው?
ገበያው ማን ነው ገዢው? አንተ የምትሸጠው ምንድን ነው?
የሚሸጠው አሁን ምንድን ነው? እኔ ጋር እስከ wet blue ድረስ አመርታለሁ ማለት ነው። Wet blue ቆዳ ድረስ። Wet blue ቆዳ ካመረትኩ በኋላ ወይም በሌላ አነጋገር እዚህ መቆራረጥ የሚለው እስከሚለው step ድረስ አመርታለሁ ማለት ነው። እዚህ ጋር ካመረትኩ በኋላ የቆዳ ፋብሪካ ማንኛውም አንደኛ ይገዛሉ፣ ሁለተኛ በ7 ብር እስከ የማጠናቀቅ ስራ ይሰሩና ለአንድ የፍየል ወይም የአንድ የበግ ቆዳን wet blue ን በ7 ብር ይጨርሳሉ። በ7 ብር ጨርሰው ያስረክባሉ ማለት ነው። ስለዚህ እኔ በዋናነት ምንድን ነው wet blue ቆዳውን መሸጥ አልፈልግም። ይሄኛውን step ለምን ተከተልክ ለሚለው ለምንድን ነው እስከዚህ እስከ tanning process ላይ ያሉት ማሽኖች simple ናቸው፣ እኔም መስራት እችላለሁ። ከዛ በኋላ ያሉት ማሽኖች ግን crust የሚመረትባቸው ያሉት ማሽኖች፣ finishing process የሚመረትባቸው ማሽኖች ዋጋቸው ውድ ነው። Spray ያላቸው ለምሳሌ ማቅለሚያው spray ነው፣ በጣም ዘመናዊ ነው፣ ውድ ነው።
እንደምትመለከተው አሁን ሁሉም በ theory አላቆምም፣ የሚያሳዩት ነገር አለ። አሁን እዚህ ጋር አንተ technical ነገሮችን ብቻ ነው እየነገርከን ያለኸውና በምን እንፍረድ?
ቴክኖሎጂውን እያስረዳህ ስለሆነ በዛ መልክ ብንወስደው ጥሩ ይመስለኛል። አንድ አብረህ እንድታየው chrome ኡን product ኡ ላይ 100% ማስቀመጥህ internationally አሁን የ chrome መጠኑ ከተወሰነ percent በላይ ከሆነ ሀገራችን አናስገባም እያሉ እንደ standard ban ያደረጉ ሀገሮች አሉ። ምክንያቱም indirectly ዞሮ ዞሮ chrome ኡ መቀነስ ስለሆነ መንገዱን የለወጥ ነው። በ discharge በ waste መልክ ይወጣ የነበረውን chrome product ኡ ውስጥ እንዲቀር ነው ያደረግነው። ስለዚህ ሲደረግ፣ ጫማው ሲደረግ ወይ ቦርሳው ሲኖር ሲደረግ chrome ስላለበት በብዛት ያው ለካንሰርና ለተለያዩ በሽታዎች ያጋልጣል የሚል ነገር ስላለ እሱንም ከ market ኡ ቀጣይነት ጋር ችግር አይፈጥርም ወይ የሚለውን።
በነገራችን ላይ chrome ኡን ከገባው drum ውስጥ ከገባው ውስጥ 100% chrome ን ይጠቀማል ማለት በዛኛው process ላይ 100 ኪሎ ግራም ለምሳሌ የሚጠቀም ከሆነ በዚህኛው process ላይ አለ feasibility ው ላይ ታውታላችሁ 42% ድረስ ይቀንሳል። ለምሳሌ 100 ኪሎ ግራም ተጠቅሞ 70% ኡ ወደ ቆዳው ይሄዳል ብለናል። ምን ያህል ኪሎ ግራም ማለት ነው? 70 ኪሎ ግራም ማለት ነው። 70 ኪሎ ግራም ቆዳው ላይ ነው የሚኖረው ማለት ነው። ስለዚህ በጫማ መልክም ከተደረገ 70 ኪሎ ግራሙ ከጫማው ጋር አብሮ ነው የሚሆነው ማለት ነው። ነገር ግን በዚህ በእኔ ማምረት ስርዓት ውስጥ ከ100 ኪሎ ግራም ውስጥ እኔ የምጠቀመው ምን ያህሉን ነው? 58 ግራሙን ነው። Process ኡን
ስለዚህ chrome ኡ ቀንሷል ማለት ነው።
ቀንሷል ማለት ነው።
Chrome ኡን ከቀነስክ በጣም ትልቅ achievement ነው። በጣም thank you።
42%። ጥያቄዎች ነበሩ። ጥያቄዎች ጥሩ ነበሩ። የተወሰኑትን መልሻለሁ ብዬ አስባለሁ።
አሪፍ ተዘጋጅቻለሁ። ምን ማቅረብ እንዳለብኝ አውቃለሁ። እቃዬም ጥሩ እቃ ስለሆነ ይዤ የመጣሁት ሀሳቡ ነው ትልቅ ነገር ስለሆነ ጥሩ ነገር እጠብቃለሁ። ሩዝ ሶስት part ኦች አሉት። White rice የሚባለው bran እና hull።
ገለፈቱ ማለት ነው። እንግዲህ ሩዝን parboil ማድረግ ማለት ጥሬ ሩዝን በሞቀ ውሃ ለ3 ሰዓት በመዘፍዘፍ እስከ 15 ደቂቃ በውሃ እንፋሎት ማከምና በኋላ ደግሞ ማድረቅ እንዳስፈላጊነቱ በፀሐይ የሚያደርቅ ወይም ደግሞ በማሽን ማድረቅ ይቻላል። ፎገራና ደራ የእርሻ መሳሪያዎች አምራች ድርጅት የሩዝ ምርት ጥራት ላይ ያሉ መፍትሄ የሚሆን መሳሪያ ነው። እኛ እንግዲህ የሩዝ ምርት ጥራት ላይ መፍትሄ የሚሆን መሳሪያ ነው የሰራሁት። የድርጅቱ የንግድ ሞዴል ከተለያዩ የብረት ላሜራ ወይም አልሙኒየሞችና ቱቦዎች የሩዝ ማከሚያና ማድረቂያ ማሽን ሰርቶ ለተለያዩ የህብረተሰብ ክፍሎች በመሸጥ ህብረተሰቡ ጥሬ ሩዝን ወስዶ በማስፈጨት ከመመገብ በፊት ሩዝን parboiled ወይም ደግሞ አክሞ እንዲሸጥ የሚያስችል ማሽን መስራት ነው። ድርጅታችን ሩዝ አምራች በሆኑ የኢትዮጵያ አካባቢዎች ጥሬ ሩዝን parboiled አድርገው ለገበያ እንዲያቀርቡ የሚያስችል ማሽን በመስራት ገበሬዎች ምርቶቻቸውን እሴት እየጨመሩ መሸጥ በማስቻል ለሀገር ውስጥና ለውጭ ሀገር ገበያ የሚሆን ደረጃውን የጠበቀ ለጤና ተስማሚ የሆነ ሩዝ ማቅረብ እንዲችሉ ያስችላል። በተጨማሪም በሀገራችን ለምግብነት የሚውለው ሩዝ እንግዲህ የድርጅቱ መስራችና ባለቤት አቶ መንግስቱ ታደሰ በ1997 ከባህር ዳር ዩኒቨርሲቲ በ accounting minoring management የመጀመሪያ ዲግሪ ያለው፣ በኮምፒውተር መሰረታዊ የኮምፒውተር እውቀት PC ዲፕሎማ አለው። ከዛ ውጭ ፎቶኮፒ ፕሪንተሮችን፣ ቴሌቪዥኖችና ኮምፒውተሮች የጥገና ሙያ። የማምረቻ ቦታው እንግዲህ እንደምታዩት በ2000 ካሬ ሜትር ያረፈ ነው። ድርጅታችን የመጀመሪያው 6 ወር 15 ማሽኖችን ያመርታል በየወሩ ማለት ነው። በቀጣይ 6 ወር ግን 30 ማሽኖችን ያመርታል በየወሩ። ያው የስራ ሰዓቱ ከሰኞ እስከ እንትን ነው። የድርጅቱ አመታዊ ሽያጭ 3,222,000 ብር ነው። ይሄ የመጀመሪያው አመት ነው። እንግዲህ ዋና ዋና ምርቶቹ ሶስት ናቸው። አንደኛው እንግዲህ ስሞችን የምታዩት ናቸው። እኔ የሰጠኋቸው ስሞች ናቸው። በማገዶ እንጨት የሚሰራ ገበሬዎች እርሻ ቦታ ድረስ መጓጓዝ የሚችል ነው። ሁለተኛው ደግሞ በኤሌክትሪክ የሚሰራ ነው። እናቶችና ወጣቶች ቤት ውስጥ በቀላሉ እየሰሩ ገቢ ማግኘት የሚያስችል ነው። ሶስተኛው ደግሞ ሰፋ ባለመልኩ በዚህ ሙያ ተሰማርቼ ራሴን አስተዳድራለሁ ያለው ሰው ማድረቂያም አብሮ የተገጠመለት ነው። እንግዲህ ድርጅቱ 8 ሰራተኞች ሲኖሩት አመታዊ ምርታችን 270 ይደርሳል። በዚህ መሰረት አመታዊ ሽያጫችንም 270 ነው። በኢትዮጵያ ሩዝ አምራች የሆኑ ገበሬዎች ገበሬያቸው ማሳ ድረስ ሂዶ ተወስዶ ሩዝን በቀጥታ ወስደው ለነጋዴ ወስደው አስፈጭተው ከሚጠቀሙ ይልቅ parboiled ቢያደርጉ፣ ምክንያቱም ሩዝን parboiled ማድረግ አንደኛ ብዙ ነገር ይጠቅማል፣ ለምግብነት ሲሆን ይጠቅማል። ሁለተኛ ሲፈለፈል አይፈረካከስም። ለሩዝ መፈርከስ ዋናው ምክንያት፣ ለመድቀቁ ዋናው ምክንያት ሩዙ በወቅቱ ባለመሰብሰቡ ወይም በ environment በሌላ ምክንያት ስንጣ crack መኖሩ ነው። So ይሄ parboil ሲደረግ crack ኡን ይደፍነዋል። ሚኔራሎቹ ወደ አንድ ወደ central part ኡ መጠው ይጠቀጠቁና ሩዙ ጠንካራ ይሆናል። ስለዚህ ወስዶ በሚፈለፈልበት ጊዜ ሩዙ አይሰባበርም ማለት ነው። እንዲሁም አንዳንድ ጥናቶች የሚያሳዩት የሩዝ ማሽንን የመፈልፈያ ማሽንን ከማሻሻል ይልቅ ሩዝን strong ጠንካራ ማድረግ ውጤታማ ያደርጋል ነው የሚባለው። ስለዚህ እኔም በዛ መሰረት ነው እንግዲህ ሩዝ parboiled አድርገው ለገበያ መቅረብ የሚፈልግ ማንኛውም ህብረተሰብ የኔም ማሽን ገዝቶ መጠቀም ይችላል። በአሁኑ ሰዓት ሩዝ ንግድ ላይ ተሰማርተው ሩዝን እየፈለፈሉ የሚሸጡ እንደዚህ መጀመሪያ ላይ እንደሰጧችሁ እንደዚህ በደቀቀ መልኩ ነው። አሁን እንግዲህ ወደ አዲስ አበባም እየገባ ከጤፍ ጋር እየተቀላቀለ የሚሸጠው በዚህ መልኩ ነው። ይሄ እንደዚህ በሚሰበርበት ጊዜ ግን ዋናው ሚኔራል፣ ዋናው የሩዙ ሚኔራል ያለው bran ኡ ላይ ነው። Bran ማለት cover ኡ ማለት ነው። Steam በሚሆንበት ጊዜ እነዛ bran ኡ ላይ ያሉ ፕሮቲኖች፣ ጠቃሚ ሚኔራሎች ወደ ሩዙ ወደ endosperm ኡ ይገቡና ከዚህ ከእንትኑ ላይ ይቀራሉ። በዚህኛው ጊዜ ግን ዋናው ሚኔራሎቹ ለከብት ተሰጠዋለኝ፣ ተፈልፍሎ እንደ መኖነቱ ነው ለከብቶች ነው። ስለዚህ ዋናውን ነገር ሚኔራሉን ከብቶች ይበሉታል።
እስቲ እያፈሰስክ አሳየን እስኪ።
እኛ ደግሞ ምንም ብዙ ጠቀሜታ የሌለውን ነገር እንበላለን ማለት ነው። እንደዚህ በሚሆንበት ጊዜ ግን ሚኔራሎቹ እዚሁ ነው የሚቀሩ፣ ይሳባሉ። ከዛ ውጭ ደግሞ ቅባትነቱ አሁን ከሩዝ ላይ ከሩዝ bran ላይ ከሩዝ ገለባ ላይ ዘይት ማውጣት ይቻላል። በኋላ አሳያችኋለሁ። Parboil በሚሆንበት ጊዜ ነው ዘይትን ማውጣት የሚቻል። ይሄ ዘይት የለውም፣ ከ fat free ነው። ለሰው ልጅም በጣም ተስማሚ ነው። ጠቃሚ የሆኑ ሚኔራሎች፣ ቫይታሚኖችን የያዘ ሩዝ ነው ማለት ነው። እንግዲህ በአፍሪካ የተሻሻሉ ዘዴዎች ቢኖሩም ሩዝ ይሄ by the way ኢትዮጵያ ውስጥ የለም። እንግዲህ maximum ሩዝ የሚመረተው እኔ በተወለድኩበት ሰፈር ነው፣ ፎገራ አካባቢ ነው። Parboiled ሩዝ አናደርግም፣ ወስደን እናስፈጫለን። ግማሹ ወደ አዲስ አበባ ይላካል፣ ሌላውን ደግሞ ከእንጀራ ጋር ተቀላቅሎ ይበላል። ስለዚህ parboiled የሚባል knowledge የለም። ግን በባህላዊ ዘዴ ግን ተጀምሯለኝ። Normally አሁን ሶስት አራት ሰዎች ጀምረዋለኝ።
ግን መጥፎ ሽታ እንዲኖረው ያደርጋል። ሩዙ መልኩ ይቀይራል። ከዛ ውጭ ደግሞ በአነስተኛ እቃ ስለሚሆን ኑሮ ለመደጎም ነው እንጂ የተሻለ ገቢ አያገኙበትም። በመሆኑም በኢትዮጵያ ያሉ የሩዝ አምራች ገበሬዎች ከ parboiled ሩዝ የሚገኘውን ለሰውነት አስፈላጊ የሆኑ ንጥረ ነገሮችን አያገኙም። ሩዝን parboil በማድረግ እሴት በመጨመር ከምርታቸው ተጨማሪ ትርፍ ማግኘት አይቻልም። ሩዝም እኮ እኛ ሀገር ኤክስፖርት አይሆንም፣ ምክንያቱም ጥራት ስለሌለ ነው። የሚሸጠው ይሄን ብቻ በኤሌክትሪክ የሚሰራውን parboil ማድረጊያውን ብቻ 15 ሺህ ብር ነው። ስለዚህ እነሱ 7500 ይከፍሉና 7500ን ደግሞ ደንበኞቹ ከፍለው በ15 ሺህ ብር ከኔ እቃ ይወስዳሉ። እኔ ይሄን እሰራላቸዋለሁ ማለት ነው። ይሄ starch ስላለው ሲቀቀልም ይጨመላለቃል፣ መብላት አይቻልም። ይሄኛው ግን በማንኪያ እንዲህ መብላት ይቻላል ማለት ነው። ስለዚህ ይሄን እነሱ ጋር ባዛር ያቀረብኩት ነው። ይቺን ማሽኗ ናት። ቪዲዮዎች ደግሞ አሉኝ። ይሄ እንግዲህ parboiled ሩዝ ማለት ይሄ ነው። ይሄ ልጅ እንግዲህ ከኔ ጋር እየወሰደ ማሽኑን ወስዶ አንዴ እያሸገ በመሸጥ ላይ የተሰማራ ነው። የኔም parboiled ማሽን ወስዶ ማለት ነው። Soak ነው የሚያደርግ። መጀመሪያ soak ያደርጋለኝ። በሙቅ ውሃ ለ3 ሰዓት ነው የሚዘፈዘፈው። ከዛ በኋላ steam ነው የሚያደርግ። የሞቀውን ውሃ ያጠፋና steam ያደርገዋል። Steam ማድረግ ያለው እስከ ሆነ part ይለቅና steam ያደርገዋል። በእንፋሎት ነው የሚያክመው። በእንፋሎት ሲያክመው crack ኦቹ ይሸፈናሉ። ሚኔራሎቹ ከሩዙ ገለባ ላይ ነው ከፍተኛ ሚኔራል ያለው፣ ወደ ውስጥ ይገባሉ። ሌላ ቪዲዮ ይሄ ከሩዝ ገለባ ላይ የሰራሁት ክሰል ነው። የሩዝ ገለባ ላይ አሁን most probably ወደፊት እንግዲህ ጣናን ይሞላዋል ተብሎ የሚታሰበው የሩዝ ገለባ ነው። ከእምቦጭ እምቦጭን ስናጠፋ የሩዝ ገለባ ይቀጥላል። ምክንያቱም አሁን እኛ አካባቢ ራሱ 1.5 ሚሊየን ኩንታል ነው በአመት የሚመረተው። የእሱ ገለባ በወንዝ ተጓጉዞ ወደዛ ነው የሚገባ፣ ወደ ጣና ነው የሚገባ በወንዝ ሰው በጎርፍ ምናምን ውጭ ላይ ስለሚጣል ማለት ነው።
ሩዙ እንዴት ማሽን ውስጥ እንደሚገባ፣ እንዴት እንደሚወጣ፣ ምን አይነት energy እንደምትጠቀም እሱን አስረዳ።
ያሳየኝ
አሰራሩ መጀመሪያ እስከ ሁለት ለምሳሌ ውሃ መሙላት ነው።
እሺ።
ውሃ ይሞላለኝ። ውሃው እንዲሞቅ ይደረጋል። በ95 ዲግሪ ሴንቲግሬድ፣ በ85 ዲግሪ ሴንቲግሬድ ይሞቃለኝ። መፍላት ሲጀምር ሩዙን ለምሳሌ እኔ የሰራሁት 80 ኪሎ ግራም ሩዝ ባንዴ steam የሚያደርግ ነው። ይሞላለኝ ከዚህ በርሜል ውስጥ ማለት ነው። ይሞላና ለ3 ሰዓት በሙቀት እንትን ይላል። ስለዚህ ውሃ absorb ያደርጋል ሩዙ ከእንትኑ ኪሎም ይጨምራል። በኋላ ውሃ absorb ያደርጋል። ከዛ ይሄን ውሃ absorb የያዘውን ነገር እና የሞቀ ውሃ ውስጥ ለ3 ሰዓት።
የሞቀ ውሃ ውስጥ ነው ሩዙ የሚገባው እኮ። ስለዚህ እንደ መቀቀል ዝም ብሎ ነው በሚገባው ማለት ነው ወይስ?
አዎ፣ እንደ መቀቀል በርሜል ውስጥ ይገባል። ከዛ soak ያደርጋል። ውሃ soak ነው absorb ነው የሚያደርገው። ከዛ በኋላ እሱን እንደፋለታለን። እስከሆነ part ውሃውን እንደፋዋለን።
ስለዚህ ከመቀቀል ምንድን ነው የሚለየው? ያንተ ማሽን እዛ ላይ አሁን ምንድን ነው input ያደረግከው?
ይቀቅላል፣ steam ያደርጋል።
እኮ steam ከተባለ ሙቀቱ ማን ነው ውሃውና የሚቀቀለው ነገር መገናኘት የለበትም አይደለም?
አሁን ሁለት የተለያየ ክፍል ነው ያለው። Soaking ክፍል አለው፣ እንዲህ የቆመው ነገር ማለት ነው። Steaming ክፍል አለ። መጀመሪያ ከላይ soaking ክፍል ነው። ውሃ እስከ ላይ ይሞላና soak ያደርጋል። ከዛ እስከ steaming ኡ ክፍል ማለት ነው እስከ level ኡ ውሃው ይደፋል። አይታችሁ ከሆነ ሁለት እንትኖች አሉ፣ ሁለት ቧንቧዎች አሉ። እሱ ይደፋና የሆነ የተበሳ perforated የሆነ line አለ። ሁለቱ steaming እና soaking ኡ የሚለያይበት።
እሱን በተጨባጭ ማሳየት ስላልቻልክ እኮ ነው፣ ወይ በ drawing ወይም በሆነ መንገድ።
ይሄ ክፍል ሁለት ለምሳሌ ሁለት ቧንቧዎች እዚህ ጋር የሚታዩአችሁ የመጀመሪያው
ማሽኑ ራሱ የተሰራበት ሌላ material አለው። Steam እንዲያረግ የሚያረግ ነገር አለው።
አዎ heat አለ፣ ቦይለር አለው።
ይላል።
ቦይለር አለው እዚህ ማሽኑ ውስጥ ማለት ነው። ማሽኑ ላይ በጎን ቦይለር አለው። 4000 ዋት ቦይለር አለው። ሁለት የሚጨምሩ ሁለት ስዊች አለው።
ከዛ በኋላ እንዴት ነው የምትፈለፍለው? መፈልፈል አለበት አይደል?
መፈልፈል አለበት ሩዙ። ከዛ በኋላ ልል ነው የሚሆን ለመፈልፈል። እኔ መፈልፈያውን አይደለም የሰራሁት፣ እንዲህ ለመፈልፈል easy እንዲሆን ነው። ምክንያቱም ባንዴ ይለቃል። ከዛ አድርቆ ወይ በፀሐይ አድርቆ ወይም ደግሞ እኔ ከዚህ ጋር ማሽን ጋር አብሮ የሚሸጥ እንትን አለው፣ ማድረቅ ያለው hot air gun የሚያወጣ ማለት ነው። ሙቀትና ንፋስ ያለው ሆኖ ቬንቲሌተር አለው፣ ሙቀት አለው። እሱ hot air gun የሚያወጣ ማሞቂያ ያለው እዛ ውስጥ ገብቶ ይደርቃል። Otherwise በፀሐይ ማድረቅ ይቻላል፣ እንደየሰዎቹ ኢኮኖሚ አንጻር ማለት ነው።
አቶ መንግስቱ።
ተሞክሮ ያውቃል። ሽያጭ ላይ እንዴት ነው? ካሁን ቀደም ምን ያህል ሸጠሃል? ይህን አገልግሎት
ሁለት ሽጫለሁ። አሁን ግን ሌላ 10 እንድሰራ እየተነጋገርኩበት ያለው አለ። በተለይ ደግሞ ይሄ ማድረቂያውን ይሄ አሁን ይሄ soak ማድረግ
መቼ ነው የጀመርከው ማምረት?
ማምረት እንግዲህ
ድርጅቱ የተቋቋመው መቼ ነው?
ከድርጅቱ የተቋቋመው ከ4 ወር ምናምን በፊት ነው።
4 ወር።
አዎ፣ idea ው ግን የነበረው ከብዙ ጊዜ።
በዚህ 4 ወር ውስጥ ሁለት መሸጥ ችለሃል።
ሁለት መሸጥ ችቻለሁ። By the way እቃው በጣም አስፈላጊ ከመሆኑ አንጻር ድርጅቶች አሉ ከኔ ጋር የሚሰሩ በ cost sharing፣ direct አይደለም እኔን የሚረዱኝ። እቃውን ገዝቶ እንደዚህ parboil ማድረግ ለሚፈልግ ሰው ገንዘብ ይሰጡና share አድርገው ከኔ እቃ ይወስዳሉ።
በቪዲዮ ላይ የሚያሳየው prototype ወይም መሳሪያው የተሰራው በዘይት በርሜል ነው አይደለ?
አይደለም፣ የዘይት በርሜል ሳይሆን ይሄ prototype ነው። የኬሚካል በርሜል ይመስለኛል። አዎ።
እሺ፣ በ document ኡ ላይ ደግሞ ያለው ላሜራ ነው።
አዎ።
ልትቀቅል ያሰብከው ሩዝ ነው።
አዎ።
Food grade አይደሉም ሁለቱ።
አይደሉም።
ስለዚህ እዚህ ጋር ደግሞ እንደ ወጪ ብለህ ያስቀመጥካቸው ላሜራ፣ መበየጃ ማሽን፣ conventional የሆኑት ነገሮች ናቸው። ስለዚህ በእኔ እይታ ይሄ cost breakdown ኑ እንደ አዲስ መቀየር አለበት። Stainless steel ወይም food grade የሆኑ material ኦችን ተጠቅመህ መልሰህ ማሻሻል አለብህ። ሌላው አንድ ድርጅት መጥቷል ብለሃል አይደል? ምንድን ነው የሚያደርገው? እያሰለጠነ ነው ወይስ ማሽኑን እንዲሰሩ ነው?
አዎ፣ ህብረተሰቡ ሩዝን parboiled እያደረገ እንዲጠቀም ነው።
ከማሽኑ ጋር የተያያዘ ነገር አለው?
ማሽኑ value add ስለሚያደርግ ማሽኑን ለሚሰራ ሰው በኢትዮ ጆብ አውጥቶ ነበር። ያው አልተገኘም።
ተወዳዳሪክ ነው ማለት እንችላለን?
No, no, no፣ እኔ እንድሰራ የሚደግፈኝ ነው።
እሺ፣ ሌላ
በጀት አላቸው ለዚህ።
ያንተ ማሽን በ manual ከሚቀቀለው ምን የተለየ ውጤት አለው? ምርታማነት?
Evenly distribute ይሆናል steam air ኡ ማለት ነው። በእኔ ማሽን ሲሆን evenly distribute፣ otherwise በእነሱ ሲሆን ግን ለምሳሌ በድስት ነው፣ perforated የሆነ ብቻ ነው። የኔ ግን ቱቦ ነገር አለው steam evenly distribute እንዲሆን። ስለዚህ አንዱ ያበጠ፣ አንዱ የጎደለ፣ አንዱ ትልቅ፣ አንዱ ትንሽ ሩዝ አይፈጠርም። እንደዛ ከሆነ ሲፈለፈልም ይፈረካከሳል።
ለክተዋል? እንትኑ efficiency ውን ለክተዋል?
Efficiency ውን እኔ ማለት mathematically ባይሆንም የለካሁት አንድ የሰራሁትን ነገር ግን መናገር እችላለሁ። ለምሳሌ አንድ አንድ ኪሎ ሩዝ አመጣና አስፈጨዋለሁ። ስንቱ ተሰበረ፣ ስንቱ አልተሰበረም የሚለውን ነገር አየዋለሁ።
No፣ አሁን የምልህ በ manual ወይም በተለምዶ የሚቀቅሉበትና በአንተ ማሽን parboiled የሚደረግበት ውጤቱ አመዛዝነዋል ወይ ነው?
አዎ።
ምን ያህል ነው?
አመዛዝኛለሁ። ለምሳሌ በ1 ኪሎ ውስጥ ማለት ነው እስከ 25% የኔ ይሻላል። ምክንያቱም የተሰበረውን ከነሱ ጋር ወስጄ እነሱ parboil አድርገው ሳስመሽነው የተሰበረውን እቆጥራለሁ፣ ያልተሰበረውን እቆጥራለሁ። ከ1 ኪሎ ውስጥ እኔ parboil አድርጌ ሳስመዝን
ሙቀት evenly distribute ያደርጋል ብሎ ተናግሯል። ስለዚህ በዛ መልክ የተሻለ ነው በሚለው ብንወስደው ጥሩ ነው። ሌላው እዛ ጋር packaging ምንድን ነው ያየሁት?
ይሄ የኔ አይደለም፣ actually እቃውን ነው እኔ የሰራሁት፣ በእኔ ነው የተሰራ እንጂ እንደዚህ አድርጎ እየሰራ የሚሸጥ ሰው አለ። ሳይድ ይባላል። በዚህ ስራ ነው የተሰማራ እና ይሄ support ያደርገዋል።
ያንተ ምርት ነው?
የኔ ምርት አይደለም። እቃው ግን በእኔ ማሽን ተሰርቶ ነው ይሄ እንደዚህ ነው እንጂ የኔ parboil ይሄን መስሪያ ማሽን ነው የኔ። ይሄን የሚሰራ ሌላ ሰው ነው ደግሞ።
እኮ ደንበኛ ነው።
Customer ነው።
በጣም ጎበዝ እኮ፣ እሱ ማወቅ ፈልጌ እሱ እኮ ማረጋገጫ ነው፣ ማሳየት እኮ አለብህ። ደንበኞቼ እንደዚህ እየተጠቀሙ ነው፣ ብዙ ደንበኞች እየገዙ ነው ማለት አለብህ አይደል? የሚሸጥ ነገር ነው እየነገርከን ያለ። በጣም ጥሩ ነው።
ደስ ይላል ስራ። ግን ምግብ ነክ ነገር ስንጠቀም እነሱ የሚቀቅሉት በድስት material ኡ ይለያል አይደለ?
ለሱ መልስ ልሰጥ።
አንተ በርሜል ነው የተጠቀምከው። በርሜል ደግሞ የመዛግ ባህሪው high ነው። በዛ ላይ ቀለም ትቀባዋለህ። እያየው ነው ስትቀባው ቀለም።
ውጭ ነው የሚቀባው፣ አይቀባም።
የውስጡስ እንዳለ በርሜሉ ነው እና ይዝጋል እኮ ውሃ በነካ ቁጥር።
አጭር መልስ ለመስጠት ለዚህ ግን አንደኛ እኔ ይሄ prototype ነው። ለእነሱ በሚሰራው በአልሙኒየም ነው የሚሰራው። Price ኡን የበርሚል price ተብሎ የተቀመጠው የላሜራ price 3,000 ብር ነው። 3,000 ብር ላሜራ የሚሸጥ አልሙኒየም ነው።
ስለዚህ እሱ በምን ተመረተ?
Prototype ኡን እየሰራሁበት ባለበት ሰዓት ላይ ነው ይሄን ፕሮጀክት የሰራሁት። ለዛ ነው እየቆየ ሲሄድ ፕሮጀክትን ታሻሽላለህ። Prototype ኡን ስሰራ ነው 3,000 ብር የሚሸጥ አልሙኒየም አለ የለም፣ ማን ላሜራ የለም። 450 ብር ነው ላሜራ። 3,000 ብር ተብሎ ነው የተሰራ፣ የአልሙኒየም ዋጋ ነው።
ደስ ይላል። እሱ ታዲያ በምን ተመርቶ ነው የሚሸጠው?
ይሄ በአልሙኒየም ነው የተሰራው፣ በአልሙኒየም ነው።
እሱ አለህ ፕሮት አልሙኒየም።
ይሄ ለ prototype የተሰራ ነው፣ ለባዛር የሚቀርብ ነው። ለ customer ኦች ግን በአልሙኒየም ነው የምንሰራ። ይሄም የተመረተው በአልሙኒየም ነው። በብረት ሰው እንዲመገብ አናደርግም።
በጣም ጎበዝ።
እኔ ውጤቱ አንደኛ ሁለተኛ ተብሎ እስኪነገር ድረስ የማሸንፈው እኔ ነኝ ብዬ ነው የምናገረው። እንግዲህ ከዛ በኋላ ደግሞ አይ እንትን አሸነፈ እንላለን እንጂ እስከዛ ድረስ እኔ ነው የማሸንፍ ነው የምለው።
ተቋማት እንዲሁም ባለሀብቶች የፈጠራ ስራውን ከወደዳችሁት screen ኑ ላይ በሚታየው የስልክ መስመራችን ብትደውሉልን ከተወዳዳሪዎች ጋር ልናገናኛችሁ እንችላለን። ከ40 ተወዳዳሪዎች መካከል ምርጥ 10 የፈጠራ ስራ የቀረበበት ውድድር በዚህ ተጠናቋል። ሳምንት ከ40ዎቹ ተወዳዳሪዎች መካከል ምርጥ 10 የፈጠራ ስራ የሚለይበትን ውድድር ቀጣይ ክፍል ይዘን ቀርባለን። እስከ ሳምንት ጤና ይስጥልኝ።